ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንዴት ሰነበታችሁ? ዘውትር አርብ ወደ እናንተ የሚደርሰው ኢቲቪ አመሻሽ እነሆ ጀምሯል።
አርብ ምሽት ላይ ለ3 ሰዓታት ያህል ኢቲቪ አመሻሽ በያላችሁበት ከእናንተ ጋር ቆይታ ያደርጋል። ተመልካቾቻችን፣ በሶስት ምዕራፍ በተከፋፈለው የኢቲቪ አመሻሽ በርካታ ጉዳዮችን እያነሳን መታሰቢያ ደረጀና አንተነህ ደግፌ ከእናንተ ጋር እንቆያለን።
እስከ 1 ሰዓት በሚኖረን በመጀመሪያው ምዕራፍ የተለያዩ ጉዳዮችን ይዘናል። በሳምንቱ ውስጥ የነበሩትን ዋና ዋና ሁነቶች እንዳስሳለን። ከሁነቶቹ መካከል ደግሞ ለዝርዝር የመረጥነውን ጉዳዮች ዘርዝር አድርገን እናንተ እናደርሳለን። ቴክኖሎጂ አለ፣ ሰው አለ፣ ቢዝነስ አለ፣ ማህበራዊ ትስስር ገጾችንም እንደዚሁ እንቃኛለን። አብራችሁን ትሆኑ ዘንድ አሁንም የአክብሮት ግብዣችን ነው።
የምናስቀድመው እንደተለመደው ሁሉ አጫጭር ዘገባዎችን ነው የሚሆነው። ተረኛ አቅራቢው ተወክሮች ነው። ከእርሱ ጋር አሁን ትገናኛላችሁ። በድጋሚ ከኛ ጋር ደግሞ ካፍታ በኋላ እንመለሳለን።
እንደምናመሻችሁ ክቡራን ተመልካቾቻችን፣ ከሰዓቱ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል አዲስ የስምምነት ሰነድ ተፈራረሙ። የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖና የቪዛ ኢንተርናሽናል ምክትል ፕሬዚዳንት ቻድ ፖሎክ የፈረሙት ስምምነት የቪዛ ካርድን ለበለጠ ጥቅም ለማዋል የሚያስችል መሆኑን ተገልጿል። ንግድ ባንክ የሚጠቀምባቸው የኤቲኤም ካርዶች የቪዛ ካርድ ናቸው ያሉት የባንኩ ፕሬዚዳንቱ አቤ ሳኖ፣ በዚህ ስምምነት የውጭ ተጓዦች የሚጠቀሙበት prepaid እና ሌሎች የተሻሻሉ አገልግሎቶች እንዲካተቱ ተደርጓል ብሏል። ባንኩ ለእነዚህ አገልግሎቶች መሻሻል ለሚሰራው ስራ የአቅም ግንባታ ድጋፍ ከቪዛ ኢንተርናሽናል እንደሚደረግም ፕሬዚዳንቱ ገልጿል። ሪፖርተራችን አገርነሽ አየልኝ እንደዘገበችው ስምምነቱ ለ5 ዓመት የሚቆይ ነው። በኢትዮጵያ ዘላቂ ሰላም ለማረጋገጥ የሰላም ባህልን ማሳደግ እንደሚገባ ተገለጸ። የ2024 ዓለም አቀፍ የሰላም ቀንን ምክንያት በማድረግ በአዲስ አበባ የውይይት መድረክ ተካሂዷል። በሰላም ሚኒስቴር የሰላም ግንባታ ስራ አስፈጻሚ ዶክተር አወቀ አጥናፉ የሰላም ዋጋ የመለኪያ ሚዛን የሌለው ለሰው ልጆች አስፈላጊ ነገር በመሆኑ ሁሉም ለሰላም ዘብ መቆም አለበት ብሏል። ወጣቶችና ሴቶችን በሰላም ጸጥታ ግንባታ ላይ ትልቅ አስተዋጽኦ ያላቸው በመሆኑ እነሱን ማብቃት ላይ ሊሰራ እንደሚገባ ተጠቁሟል። በዴሞክራቲክ ሪፐብሊክ ኮንጎ በሚሊየን የሚቆጠሩ ህጻናት ለተመጣጠነ የምግብ እጥረት መዳረጋቸው ተነገረ። በአገሪቱ ባለው የጸጥታ ችግር ሳቢያ ከቀያቸው የተፈናቀሉ ዜጎች በሚኖሩባቸው መጠለያ ጣቢያዎች በቂ ምግብ እየቀረበላቸው አለመሆኑን ሴቭ ዘ ቺልድረን የተባለው የረድኤት ተቋም አስታውቋል። ተቋሙ ከየትኛውንም የማህበረሰብ ክፍል በላቀ ህጻናት ተጎጂ ናቸው ብሏል። በአገሪቱ የተከሰተው የዝንጀሮ ፈንጣጣ ስርጭትም አሳሳቢ መሆኑን ነው የጤና ባለሙያዎቹ የሚናገሩት። ኮሌራና ኩፍኝም በዴሞክራቲክ ሪፐብሊክ ኮንጎ የተደቀኑ በሽታዎች መሆናቸውንም ሲጂቲኤን ዘግቧል። በኢዝራኤልና በሊባኖስ ድንበር ለአንድ ዓመት ገደማ ሲካሄድ የቆየው የተኩስ ልውውጥ እየጨመረ መምጣቱን ተከትሎ በደቡብ ሊባኖስ የሚገኘው የተባበሩት መንግስታት የሰላም አስከባሪ ኃይል ግጭቱን በአስቸኳይ እንዲቆም አሳስቧል። የኢዝራኤል የጦር አውሮፕላኖች በደቡባዊ ሊባኖስ ላይ ከፍተኛ ጥቃት መፈጸማቸው ተገልጿል። የተባበሩት መንግስታት የሰላም አስከባሪ ኃይል ቃል አቀባይ አንድሪያ ቴንቴኔ በአካባቢው ያለው ውጥረት በከፍተኛ ሁኔታ መባባሱን ተመልክተናል ብሏል። በዚህ ሳምንት በተፈጸመው ጥቃት በሺ የሚቆጠሩ የጥሪ ግንኙነቶች መሳሪያዎች፣ ፔጀሮች ፈንድተው 37 ሰዎች ሲሞቱ በሺዎች የሚቆጠሩ ሰዎች ደግሞ መቁሰላቸው የሚታወስ ሲሆን ይህን ተከትሎም ግጭቱን መባባሱን ሮይተር ዘግቧል። ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም ከእናንተ ጋር ቆይታ ያደርጋል። መልካም ጊዜ ይሆንላችሁ።
ኢቲቪ።
ኢቲቪ አመሻሽ ከአጫጭር ዘገባዎች ተመልሷል። ሰፊ ጉዳዮችን እየዳሰስን ከእናንተ ጋር ቆይታ እናደርጋለን። በሳምንት ውስጥ የተከናወኑ አበይት ጉዳዮችን ደግሞ ጥቆማ የምንሰጥበት ሰዓት ላይ ነው የምንገኘው። በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ በርካታ ጉዳዮች ተከናውነዋል በዚህ ሳምንት ውስጥ። እኛ ግን ዋና ዋና ብለን የመረጥናቸውን በተለይ በሀገር ውስጥ የተከናወኑ ሁነቶችን ባጭሩ ጥቆማ እንሰጣችኋለን። ቀዳሚ የምናደርገው እንግዲህ በዚህ ሳምንት አንድ አሳዛኝ ዜና ሰምተን ነበረ። በኢትዮጵያ የፖለቲካ ታሪክ ውስጥ ሰላማዊ ትግል በማድረግ የሚታወቁት ፕሮፌሰር በየነ ጴጥሮስ ህልፈታቸው የተሰማው በዚህ ሳምንት ነበረ። የቀብር ስነ ስርዓታቸውም በጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል። ፕሮፌሰር በየነ ጴጥሮስ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው ተሹመው እያገለገሉ ቆይተዋል። በኢትዮጵያ ለበርካታ ዓመታት እንግዲህ በፖለቲካ እንቅስቃሴ ሲያደርጉ ከቆዩ አንጋፋ ሰዎች መካከል አንዱ ናቸው። ፕሮፌሰር በየነ ጴጥሮስ የተፎካካሪ ፓርቲ የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር ሆነው ማገልገል ችለዋል። የተለያዩ ፓርቲዎችን በአባልነት የያዘውን የመድረክ ፓርቲንም በሊቀመንበርነት የመሩ ሲሆን በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም ደግሞ የትምህርት ምክትል ሚኒስትር ሆነው ማገልገላቸው የሚታወስ ነው። እኚህን ሰው እንግዲህ በሞት ያጣ ነው በዚህ ሳምንት ነበረ።
ሌላኛው የዚህ ሳምንት ጉዳይ ከነበረው በኢትዮጵያ ማስረጃን መሰረት ያደረገ ፖሊሲ መቅረጽና ውሳኔ መስጠት የሚያስችል የቱሪዝም ሳተላይት አካውንት ይፋ የሆነው በዚህ ሳምንት ነበረ። የዓለም ቱሪዝም ቀንን በማስመልከት ከኢጋድና ከተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ጋር በመተባበር የተዘጋጀው ኤግዚቢሽን በአድዋ ድል መታሰቢያ መካሄድም ጀምሯል። በመርሃ ግብሩ ላይ የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሊ፣ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የቱሪዝም ሳተላይት አካውንቱን ይፋ አድርገዋል። የኢትዮጵያ ቱሪዝም ሳተላይት አካውንት ማስረጃን መሰረት ያደረገ ፖሊሲ ለመቅረጽ ውሳኔ ለመስጠት የሚያስችል መሆኑን ተገልጿል። ከተባበሩት መንግስታት ድርጅት የቱሪዝምና ስታቲስቲክስ ክፍሎች ከዓለም አቀፍ ገንዘብ ድርጅትና አጋር ተቋማት ጋርም በትብብር የተዘጋጀው የቱሪዝም ሳተላይት አካውንት ከ1 ዓመት ከ6 ወር በላይ ጊዜ ወስዷል። የሳተላይት አካውንቱ መረጃዎችን በመሰነድ በማስቀመጥ እንደዚሁም ከቱሪዝም ዘርፍ የሚገኘውን ኢኮኖሚያዊ አቅም መጠቀም እንደሚያስችልም ነው የተገለጸው።
ሌላኛው በዚህ ሳምንት የተከናወነው ትልቁ ሁነት 1499ኛው የመውሊድ በዓል በኢትዮጵያና በመላው ዓለም ባሳለፍነው እሁድ ዕለት ነበረ የተከበረው። በዓሉ የሃይማኖት አባቶች፣ የእምነቱ ተከታዮችና ጥሪ የተደረገላቸው እንግዶች በተገኙበት ከማለዳው ጀምሮ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። በአንዋር መስጂድ የተከበረውን በዓል የታላቁ አንዋር መስጂድ ኢማም ሼህ ጣሃ ሀሩን ቁርአን በመቅራትና ዱዓ በማድረግ በይፋ ያስጀመሩበትም አጋጣሚ ነበረ። እንግዲህ በዓሉ በሀገር አቀፍ ደረጃ በታላቁ አንዋር መስጂድ በሰደቃ፣ በመንዙማ፣ በነሺዳ፣ በሃይማኖት አባቶች፣ በወጣቶች እንዲሁም ደግሞ በታዳጊዎች በተለያዩ መርሃ ግብሮችም የተከበረ በዓል ነበረ። ኢቲቪ አመሻሽ ይቀጥላል። ተመልካቾቻችን፣ ካፍታ በኋላ ደግሞ በሌሎች ጉዳዮች ዳግም እንገናኛለን።
እየተቀባበልን በማይክ እናወራለን። የዚህን አውድ
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው፣ የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች አርብቶ አደሮች ነው። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል የተወሰነው። አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ። ገመድ ቢያብድ በምን ይታሰራል ይላሉ። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላሉ።
በማህበራዊ ድረገጾች ላይ የተለያዩ ጉዳዮች ሲንሸራሸሩ ተመልክተን ሊሆን ይችላል። እንግዲህ በሳምንት ውስጥ በተለይ በርካታ ጉዳዮች መከናወናቸውን ተከትሎ የተለዩ ናቸው ወይም ደግሞ አስገራሚ ናቸው የተባሉ መረጃዎችን በርካታ የማህበራዊ ድረገጽ ተጠቃሚዎች ሲያጋሯቸው፣ ሲወያዩባቸው ነበርና አሁን እነዛን የምንጠቁምበት ሰዓት ላይ ነን።
ትክክል። ባልደረባችን ፍሬዘር ግርማ የሳምንቱ ላይ በማህበራዊ ትስስር ገጾች ላይ የነበሩትን ዋና ዋና ጉዳዮች ሰብሰብ አድርጎ መጥቷል። እንዴት አመሸ?
እንዴት አመሻችሁ?
ደህና ይመስገን።
አለን ይመስገን። እንግዲህ የተለያዩ ጉዳዮች በማህበራዊ ሚዲያዎች ይንሸራሸራሉ። በርካታ ዜናዎችም እዛ ላይ እናገኛለን። ከነዚህም ውስጥ ትንሽ አስገራሚ የነበሩት አሁን ከሀገር ውስጥ ከነበረው ስንነሳ አንድ ግለሰብንና ወንጀል የፈጸመን ግለሰብ እንመለከታለን። ይህን ግለሰብ እንግዲህ ሞባይል ስልክ ቀምቶ የሮጠ፣ ከዛም ሩጦም ደግሞ ከቱቦ ውስጥ በፖሊስ ባልደረቦች የተያዘ አንድን ግለሰብ እንመለከታለን። እንግዲህ ይሄ ግለሰብ ወደ አራዳ አካባቢ የድሮ ፖስታ ቤት የሚባለው አካባቢ ላይ አንዲት ግለሰብ ስልክ እያወራች ስትሄድ ያችን ግለሰብ ከጆሮዋ ላይ ስልክ ነጥቆ ያንን የነጠቃትን ስልክ ያንን ይዞ ተደብቆ ወይንም ሩጦ ሲያመልጥ አካባቢው ላይ የነበሩ ፖሊሶች የያዙትን ነው የሚያሳየው። ሌላኛው ደግሞ እንዲሁ በተያያዘ እንደ ወንጀል ተፈጽሞ ሲወራ የነበረው፣ በማህበራዊ ሚዲያ ሲንሸራሸር የነበረው በገቢዎች ሚኒስቴር ላይ የተከሰተ እንዲሁም በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከፍተኛ የግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦዲት ቡድን አስተባባሪዎች የፈጸሙትን ነው። እንግዲህ ሁለቱ ዜናዎች ወንጀል ላይ በተመለከተ በጣም በማህበራዊ ሚዲያ ሲንሸራሸሩ የነበሩ ናቸው። እንግዲህ የመጀመሪያው ግለሰብ ይህንን የስልክ ስርቆት ያደረገው ግለሰብ በተጠረጠረበት ወንጀል ተከሶ በ2 ዓመት ከ8 ወር ጽኑ እስራት እንዲቀጣ ተደርጓል። ያው ጉዳዩ አካባቢው በነበሩ ፖሊሶች ነበረ ወዲያውኑ እጅ ከፍንጅ የተያዘው። ምክንያቱም የስልኩ ባለቤት የድረሱልኝ ጥሪ ስታሰማ አካባቢው ላይ የነበሩ ፖሊሶች፣ የተለያዩ ፖሊሶች ተሰባስበው ወንጀለኛውን እጅ ከፍንጅ ስለያዙት ያው ይሄ ፍርድ ተፈርዶበታል ማለት ነው። ያው ሌሎቹ በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የፈጸሙት ወንጀል ደግሞ አዎ እነዚህ የምንመለከታቸው ምስሎች እነዚህ ግለሰቦች ያው ገቢዎች እዛው የሚሰሩ ናቸው። አምስት ግለሰቦች ናቸው። እነዚህ ግለሰቦች አንድን የግብር ከፋይ የ100 ሚሊዮን ብር ግብር አለብህ በሚል ከ2011 እስከ 2012 ድረስ ያለውን የአንድ ዓመት ግብሩን 100 ሚሊዮን ብር ነው። ይህንን ካልከፈልክ፣ ይህንን ግብር መክፈል ካልቻልክ ወይንም ደግሞ አልከፍልም የምትል ከሆነ ግማሹን አስይዘህ ነው ጉዳይ የሚታይልህ ይግባኝ ማለት የምትችለው በሚል ሰውየውን ለማግባባት ይሞክራሉ። ምናልባት ይህንን ማድረግ ካልቻልክ ግን ለእኛ መክፈል ያለብህ ይህን ያህል አለ የሚለውን የክፍያ ገንዘብ ጠይቀው ያንን ገንዘብ ደግሞ እነሱ በቤተሰቦቻቸው እንዲሰጣቸው አድርገው ነገር ግን ያንን ገንዘብ የሰውየውን ዋስትና ለመስጠት በሚያደርጉበት ጊዜ እጅ ከፍንጅ ተይዘው ነው የተከሰሱት። እንግዲህ እነዚህ ግለሰቦች ያደረጉት ምንድን ነው? እንዳልኳችሁ ግለሰቡ 100 ሚሊዮን ዶላር፣ 100 ሚሊዮን ብር ትከፍላለህ ሲባል ያንን መክፈል እንደማይችል ለሰዎቹ ሲነግራቸው ሰዎቹ ደግሞ የሰጡትን አማራጭ ተቀብሎ ሰምቶ ጥቆማውን ለከንቲባ ጽሕፈት ቤት ያስተላልፋልና ከከንቲባ ጽሕፈት ቤት የመጣ ጥቆማ ነበር እነዚህን ሰዎች ክትትል ውስጥ የከተታቸው። እንግዲህ በክትትሉ መጨረሻ ደረጃ ላይ ለነሱ 8 ሚሊዮን ብር ሊሰጥ፣ የእነሱን 8 ሚሊዮን ብር የሚቀበል ግለሰብ ደግሞ 3 ሚሊዮን ብር ለራሱ ሊቀበል፣ 8 ሚሊዮን ብር ለሰዎቹ ለአምስቱ ሊያከፋፍል፣ እንዲሁም ደግሞ ለመንግስት የሚከፈለውን ቀንሰውለት 13 ሚሊዮን ብር አድርገው የ13 ሚሊዮን ብሩን ዋስትና ለመስጠት ሲሉ ነው እጅ ከፍንጅ የተያዙትና ያው ጉዳዩን በደንብ ፖሊስ እየተከታተለ ይገኛል። አንድ ግለሰብ አልተያዘም። ይሄ 3 ሚሊዮን ብሩን የተቀበለው ግለሰብ አልተያዘም እና እሱም እንግዲህ በመፈለግ ላይ ይገኛል። ያው እንደዚህ አይነት ወንጀሎች በርካታ ጊዜ ያጋጥማሉ። እንዲሁም እጅ ከፍንጅ የሚያዙ ብዙ አሉ። ያው እኛ አብዛኛውን ጊዜ የምንሰማቸው
ከ100 ሚሊዮን ብር ወደ 20 ምናምን ሚሊዮን ብር ላይ ወርዱ ማለት እኮ ነው።
አጠቃላይ ሲደመር ከነሱ የሚሰጠው ጋር ወደ 20 ሚሊዮን ብር ወርዶለታል። ነገር ግን ለመንግስት ራሱ ደግሞ የሚከፍለው እንደገና የወረደ ነው። ምናልባትም 100 ሚሊዮን ብሩ ትክክለኛው ኦዲት የተደረገው ሊሆን ይችላል፣ ላይሆንም ይችላል። ነገር ግን ሰውየውን ያው እነሱ ባላቸው ስልጣን፣ እነሱ ባላቸው ቦታ ተጠቅመው በእንደዚህ አይነት መልኩ ለማጭበርበር ሲሞክሩ ያው በሙስና ወንጀል ተከሰው በቁጥጥር ስር ውለዋል። እንግዲህ ፍርዳቸውም እየተከታተለ ይገኛል ማለት ነው። እንግዲህ ወደ ውጭ መረጃ ስናመራ ባሳለፍነው ሳምንት አንድ አስገራሚ ነገር የተከሰተው ምንድን ነው? በሂዝቦላ ላይ የተፈጸመው የኤሌክትሮኒክስ ጥቃት ነው። ይሄ ነገር አስገራሚ የሆነበት አንደኛው ምክንያት ምንድን ነው? እነዚህ መሳሪያዎች፣ ጥቃቱ የተፈጸመባቸው መሳሪያዎች ከቴክኖሎጂው ዓለም በጣም የዘገዩ ናቸው። በጣም የራቁ የድሮዎች ናቸው። አንደኛው pager ነው። ነገር ግን አሁንም ዓለም ላይ እየተጠቀምን ያለው walkie talkie የሚባለው መነጋገሪያው ማለት ነው። እሱ እና pager ኦች ላይ ያለ ፍንዳታ ተከስቶ ነው በርካታ ሰዎች የተጎዱት። እንግዲህ በዚህ እስካሁን የታወቀው ከ20 ሰዎች በላይ ሞተዋል። እንዲሁም ደግሞ ከ3000 ሰዎች በላይ ቆስለዋል። እና ይህ ጉዳይ እንግዲህ በሊባኖስ እያለች ያለችው የዚህ ጉዳይ የምጠረጥረው የመጀመሪያውን ሀገር እስራኤል ነው። እንግዲህ ይህንን እስራኤልንም የጠረጠረችው እነዚህ መሳሪያዎች ከእሷ ሀገር ቦምብ ጠምደው የገቡ ናቸው ብለው ነው የሚያስቡት። ፔጀሩ ላይ ወይንም ደግሞ walkie-talkie ው ላይ፣ መነጋገሪያው ላይ የጠመዱት ቦምብ አለ የሚል እሳቤ ያላቸው። እና እንግዲህ የተለያዩ ምስሎች ሲወጡ ነበረ። ምናልባት ለእኛ ለማሳየት ትንሽ የሚከብዱ ቢሆንም የተለያዩ ምስሎች ሲወጡ ነበረ። ሱፐር ማርኬት ውስጥ፣ መንገድ ላይ፣ የተለያዩ ቦታ ያሉ ሰዎች ፔጀሩ ሲፈነዳ፣ አንድ እንደውም በጣም በአትኩሮት ሲዟዟር የነበረው አንደኛው ምስል ምንድን ነው? ሱፐር ማርኬት ውስጥ ሆኖ ከሰዎች ጋር የተሰበሰበ አንድ ግለሰብ ፔጀሩ እላዩ ላይ ሲፈነዳ ይታያል። እና በጣም ምናልባት አይታችሁት ሊሆን ይችላል፣ በተለያዩ ማህበራዊ ሚዲያ ሲዟዟር በጣም አስደንጋጭ ነው። አካባቢው ላይም ያሉ ሰዎች ቆስለዋል። እሱም እንደዚሁ ጉዳት ደርሶበታልና በጣም አሳዛኝ ክስተት ነው። እንግዲህ ይህንን ጉዳይ ጥቃቱን ፈጽማለች በሚል የተወነጀለችው እስራኤል እስካሁን ስለ ጉዳዩ ምንም ያለችው ነገር የለም። ነገር ግን አሜሪካን በጥቃቱ ዙሪያ ገለጻ አድርጋለች፣ ማድረጓም ተጠቁሟል። እና ያው የሊባኖስ ደህንነት ምንጮች የእስራኤልን የስለላ ተቋም ሞሳድን ነው እየከሰሱ ያሉት። እንግዲህ ይህ ጉዳይ more አካባቢው ላይ ያለውን ነገር በደንብ ውጥረቱን ጨምሮታል እና ትልቅ መነጋገሪያ የነበረ መረጃ ነው። እንግዲህ የመጨረሻው መረጃ ላይ ስንሄድ ወደ አሜሪካን ፕሬዚደንት፣ የቀድሞ ፕሬዚደንት ዶናልድ ትራምፕ ላይ እንግዲህ ሁለተኛ ዙር የግድያ ሙከራ ተፈጽሟል። እንግዲህ ከዚህ በፊት የነበረው የግድያ ሙከራ ላይ አካላቸው ላይ ጉዳት አድርሶ ነበረ። ጆሮአቸው ላይ የነበረው ጉዳት ነበረ። እሱ ጉዳት ደግሞ ያው ጆሮአቸው ላይ እንደምንመለከተው በፋሻ ተጠቅልሎ ይታይ ነበርና እንደውም የነሱ ደጋፊዎች ያንን ለምርጫ ቅስቀሳ ሁሉ ሲጠቀሙበት ነበር። ያንን ያው የነበረውን እንትን ራሳቸው ደጋፊዎቻቸው እያደረጉ ሲጠቀሙት ነበር። ሁለተኛው እንግዲህ የተከሰተው በራሳቸው የጎልፍ ክለብ ሜዳ ላይ፣ የጎልፍ ሜዳ ላይ፣ በራሳቸው ጎልፍ ሜዳ ላይ የተደረገ ሙከራ ነው። ይህ እንግዲህ ይህንን ሙከራ ያደረገው የ58 ዓመት ጎልማሳ ሲሆን ይህ ግለሰብ ከዶናልድ ትራምፕ ጋር ምን አይነት ጸብ ቢኖረው ነው የሚል ብዙ ጥያቄዎች ነበሩ በማህበረሰቡ ላይ። እና እንግዲህ ጥያቄዎቹም ሰውየው ሲጣራ የነበረው ነገር ምንድን ነው? ከዩክሬን ጋር ጦርነት ለዩክሬን የውጭ ሀገር ተዋጊዎችን ስትመለምል ሄዶ ነበር። ይህ ግለሰብ በተደጋጋሚ ኬቭ ሲመላለስ የነበረ ሰው ነው እና አፍቃሪ ዩክሬንን ያፈቅራል ተብሎ ይታማል። እና እንግዲህ ከዶናልድ ትራምፕ ጋር ደግሞ ሊያገናኘው የቻለው ነገር ምንድን ነው? ይህንን የዩክሬንና የሩሲያን ጦርነት እያቀጣጠለ ያለው የባይደን አስተዳደር ነው ብሎ ይከሳል። እንደገናም ደግሞ እኔ ቦታው ላይ ስመጣ በአንድ ቀን አስቆመዋለሁ የሚል መቀስቀሻ ነገሮችን ሲናገር ስለነበር ምናልባት ከዛ ጋር የተያያዘ ዶናልድ ትራምፕን በመቃወም የሞከረው ሙከራ ነው።
መላምት ነው ይሄ።
አዎ፣ መላምት ነው። ይሄ ነው የተባለ ነገር፣ የተጣራ ነገር የለም። ነገር ግን ያው ነገሮችን ይሄ ከአገናኝተው የሚያወሩ ሰዎች እንደሚያወሩት ምናልባት በዚህ ጉዳይ ሊሆን ይችላል ይሄን ያደረገው የሚል አለ እና እነዚህ ይመስላሉ።
Security ው ግን ትንሽ አስገራሚ ይመስላል። በተለይ መኖሪያ ቤታቸው አካባቢ ነው እና በምን ያህል ርቀት ሊገኝ ቻለ ይሄ ሰው፣ ደህንነት ሳይደረግም ወይ እዛ አካባቢ ጥበቃ ሳይደረግም ወይ የሚለው ነገር አሁንም ጥያቄ ሆኖ ይቀጥላል ማለት ነው።
በትክክል።
እሱ ነው። ሌላው ደግሞ ሁሌ እኔ ትራምፕን ስታይ ምን ትዝ ሁሌ የሚገርምሽ ነገር፣ ጥያቄ የሚሆንብሽ ምንድን ነው?
በጣም ብዙ ባህሪያቸው እና ፊት ለፊት የሚናገሯቸው ነገሮች።
Okay። እኔ ደግሞ ከረባቱ ለምንድን ነው እንደዚህ የሚረዝመው? ቀበቶ አልፎ ታች የሚወርደው ሁሌ ሳስበው ሳቄ ይመጣልና ያ ፕሮቶኮል ሰው ነው ብዬ አስባለሁ። ቀበቶ ጫፍ ድረስ ነች ከረባት መታጠፍ ያለባታል። እና በጣም ነው የሚረዝመው እና ምንድን ነው እላለሁ። የሆነ እንደው search አድርገህ ታውቃለህ?
ብዙ ጊዜ ያው አዎ፣ እንዲህ ስታየው ብዙ ጊዜ የተለዩ ነገሮች በደንብ ታይበታለህ።
በብዙ ነገራቸው አነጋጋሪ ሰው ተብለው እኮ የሚጠሩም ጭምር ናቸው።
Thank you ገዛኝ። እንደዚህ አይነት ርዝማኔ በጣም ከባድ ነው። ወደ
እንግዲህ ይሄን ያለኝ መረጃ።
እናመሰግናለን። ካፍታ በኋላ እንቀጥላለን ከአንተ ጋር ቆይታችንን። አሁን ደግሞ እስካሁን በጠቃቀስናቸው ማህበራዊ ድረገጾች ላይ የተላለፉ ሀሰተኛ የተባሉ መረጃዎች የትኞቹ ናቸው የሚለውን እንጠቁማችኋለን። ፍሬዘር እንቀጥል።
እሺ፣ እንግዲህ በማህበራዊ ሚዲያዎች በጣም በርካታ ዜናዎች እንደሚተላለፉ እናውቃለን። በጣም ብዙዎቹ ትክክለኛ ዜናዎች ይሆናሉ። ነገር ግን ደግሞ በመሀል አይጠፉም። ሰውን የሚያሳስቱ፣ ህዝብን የሚያሳስቱ፣ የማይሆኑ ነገሮች፣ የማይሆኑ መረጃዎችን የሚሰጡ። እዚህ ላይ ደግሞ እንደምንመለከተው በጣም አሳዛኝ በማስመሰል እንግዲህ ግለሰቡ ትንሽ የተጠቀመው የ account ስም ጥሩ ስላልሆነ ላለመጠቀም ብዬ ነው። ይህንን ግለሰብ እንግዲህ ይህንን ፎቶ በማድረግ ልጁ የራሱ ልጅ አስመስሎ ልጄን ደብተር ምገዛበት አጣው በሚል እንግዲህ ለህዝብ ያጋራል። የተለያዩ group ኦች አሉ፣ የፌስቡክ group ኦች ላይ ለህዝብ ያጋራል። ያው እንደምታውቁት በማህበራዊ ሚዲያ በጣም ብዙ ነገሮች ይሰራሉ። በጣም ከሚሰሩት ነገሮች ትልቁ ደግሞ እርዳታ ነው። በጣም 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 ብዙ ቅን ልቦች አሉ፣ ይህንን ነገር የሚያደርጉ፣ የሚረዱ፣ በማህበራዊ ሚዲያ ብቻ አይተው ሰውን የሚረዱ በጣም ብዙ ምሳሌ የሆኑ ልጆች አሉ። ይህንን የሚያደርጉ ግለሰቦች አሉ። በውጭ ሀገር የሚኖሩ፣ ሀገር ውስጥ የሚኖሩ በጣም ብዙ ሰዎች ገንዘባቸውን ያላቸውን የሚያካፍሉ በጣም ብዙ ሰዎች አሉ። በጣም እርዳታ የሚያስደስታቸው ሰዎች የሚረዱ አሉ እና የነሱን ርህራሄ የነሱን ልብ በማየት በማህበራዊ ሚዲያ የተለያዩ ምስሎችን በማጋራት እዚህ አሳዛኝ በመምሰል እንግዲህ ይሄ ግለሰብ እስከ 30 ሺህ ድረስ አግኝቷል የሚል መረጃ አለ። ይህንን በማለቱ ማለት ነው። እና እንግዲህ ይሄም የተጠቀመው ፎቶ ግለሰቡ ራሱ ሰውየው አይደለም፣ የሌላ ሰው ፎቶ ነው የተጠቀመው። በጣም በሚያሳዝን ሁኔታ እንግዲህ ቤተሰብ ያለው ልጅ ነው። ምናልባት ያቀፈውም ሰውዬ ቤተሰብ ሊሆን ይችላል። እንግዲህ ልጄን ቸግሮታል እንደዚህ የትምህርት ቤት ምናምን ምናምን ብሎ በሀሰተኛ መረጃ እንደዚህ አይነት ማጭበርበሮችን በጣም ብዙ ሰዎች ያደርጋሉና ያው እኛ እንደዚህ አይነት ነገር ይዘን ስንቀርብ ህዝቡን ለማስተማር፣ ህዝቡ በዚህ ጉዳይ ላይ በጣም ማጣራት መቻል አለበት። በይበልጥ ደግሞ አሉ እነዚህን ስራዎች የሚሰሩ የታወቁ በተለያዩ ሚዲያዎች ላይ የምናያቸው።
ክትትል አልተደረገበት ፖሊስ ምናምን?
ያው በማህበራዊ ሚዲያ የሚደረጉ ማጭበርበሮች በጣም ከባዶች ናቸው። ምክንያቱም ያው አንዳንድ ማህበራዊ ገጾች ሲከፈቱ fake ናቸው፣ fake account ናቸው። ምናልባት በ IP address እንኳን ብደርስባቸው የተለየ ቦታ ሊሆኑ ይችላሉ። Account እንኳን የሚከፈቱ account ኦች ራሱ ብዙ ማጭበርበሮች እንደዚህ የሚከሰቱባቸው account ኦች አሉ እና በዛ ያው ክትትል ተደርጎበታል፣ ክትትል እየተደረገ ነው። ነገር ግን እንደዚህ አይነት ወንጀለኞች ደግሞ በክትትል መያዝ ብቻ ሳይሆን ህዝቡን መጠንቀቅ አለበት። የሚያየው መረጃ፣ የሚያየው አሳዛኝ ነገር በሙሉ አሳዛኝ አይደለም። የሚያየው መጥፎ ነገር በሙሉ መጥፎ ነገር አይደለም። መጥፎ ነገር ብለው የሚያስቀምጡት ነገር፣ ጥሩ ነገር ብለው የሚያስቀምጡት ነገር ብዙ መረጃዎችን ማጣራት ያለብን ነገር አለና እንደዚህ አይነት መረጃዎችን ሰዎች እንዳይሳሳቱ ጥንቃቄ ቢያደርጉ በሚል ነው ያው እኛም በ fact check አግኝተን ያጋራነው ማለት ነው።
እንዲህ አይነት መረጃዎች አሁን በጣም በተለይ ሀሰተኛ የሆኑ መረጃዎች የሚፈጥሯቸው ችግሮች ደግሞ አንዱ ሌላውን የሚረዳበትን ባህል፣ ልምድ በጣም ነው የሚያደናቅፉት። አሁን ምን ያህል እውነት ነው ከዚህ በኋላ የምናየውስ መረጃ የሚል አዎ መጠራጠር ይፈጥራል እና ሌላው ላይ ነው ተጽዕኖ የሚያርፈው።
አዎ፣ ብዙ ጊዜ እንደዚህ አይነት የማይሆኑ መረጃዎች ሲመጡ ምናልባት ሰው ለጥንቃቄ ያህል እንዲጠቅመው ብዬ ለማጋራት ያህል ሙያው ላይ ስላለን ይህንን ነገር በይበልጥ ማጣራት ያለብን በ fact check ስናጣራ በራሳችን እነዚህ ሰዎች፣ እነዚህ group ኦች ምን ያህል ታማኒነት አላቸው ብሎ ውስጣቸውን ገብቶ በደንብ መመርመር ያስፈልጋል። ይህን አይነት ደግሞ ችግሮችን አጋልጠው ሰው ሲቸገር እንዲረዳ የሚያደርጉ ግለሰቦች አሉ። ያንን ስራ የሚሰሩ ግለሰቦች አሉ፣ የታወቁ already በማህበራዊ ሚዲያ በደንብ የታወቁ ሰዎች አሉና ምናልባት እነሱ ላይ ሲያገኙ ከእነሱ ላይ አጣርተው መርዳት የሚፈልጉ ሰዎች እንዲረዱ፣ ልባቸውን እንዳያጡ፣ ቅን ልብ ያላቸው ሰዎች በእንደዚህ አይነት መረጃ ልባቸውን እንዳያጡ ያው እንደ ምክርም እንዲሆን እንግዲህ።
በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ምሽት። ከቴክኖሎጂ ጋር ወደ ተገናኘ አንድ ዘገባ ነው አሁን ደግሞ የምናሻግራችሁ። ፈጣንና በእውቀት የታገዘ የመጀመሪያ ደረጃ ሕክምና እርዳታ ባለማግኘት ብዙ ሰዎች በአደጋ ሕይወታቸው እንደሚያልፍ መረጃዎች ይጠቁማሉ። ብሉ ሄልዝ ኢትዮጵያ የተባለ የዶክተሮች ቡድንም አደጋ ከደረሰበት እስከ ሆስፒታል እስከሚደርስ ድረስ ያለውን ጊዜ በ10 ደቂቃ የዜጎችን ንቃተ ሕሊና ለማስፋት እየሰራ ስለመሆኑ ተነግሯል።
ለዚህ የሚያግዝ መተግበሪያ እና መጽሐፍንም አዘጋጅቷል። ሳራ ሳህለስላሴ ከድርጅቱ መስራች አንዱን አነጋግራ ተከታዩን በራስ አንደበት እንከታተል።
ስሜ ዶክተር ኤልያስ ታደሰ ይባላል። የብሉ ሄልዝ ኢትዮጵያ መስራችና chief operating officer ሆኜ እየሰራሁ እገኛለሁ። የጀመርነው አራት ሆነን ነበረ፣ ግን አሁን ላይ አጠቃላይ team ኣችን ላይ 16 ሆነን እየሰራ እንገኛለን። ብሉ ሄልዝን ያቋቋምነው የመጨረሻ ዓመት የሕክምና ተማሪ እያለን ባየነው ችግር ነው። በተለይ የትራፊክ አደጋ፣ ከፎቅ ላይ መውደቅ እንደዚህ አይነት ከሆኑ የ spinal cord injury ወይም ደግሞ አከርካሪ ላይ ጉዳት ይኖራል እና ያ ጉዳት የደረሰበትን ሰው በጥንቃቄ ነው መነሳት ያለበት እና አነሳስም አለው። ያጋጠመን አጋጣሚ የነፍሰ ጡር እናት እኛ ሆስፒታል ጋር ለክትትል መጥታ፣ ነገር ግን ልክ ክትትሏን ጨርሳ በምትወጣበት ጊዜ የባጃጅ ገጫት ነበረ እና እዛ አካባቢ ያሉ ሰዎች ምን ማድረግ እንዳለባቸው አያውቁም። አንዱ እጇን፣ አንዱ አንገቷን፣ አንዱ እግሯን ዝብርቅርቅ ያለ አያያዝ ነበረ እና የበለጠ ነርቮቿን ጎዱት። በዛ ምክንያት ያቺ እናት ህይወቷን ታጣለች ከነ ልጇ ማለት ነው። እና ይሄ like የአንድ እናት ታሪክ ብቻ ሳይሆን የብዙ እናቶች፣ የብዙ የኢትዮጵያኖች ታሪክ ነው እና ምን ማድረግ እንችላለን ብለን ያሰብነው እና ብዙ ጥናቶች ማየት ጀመረን። ያን ተማሪ እያለን ማንቸስተር ዩኒቨርሲቲ ላይ የተሰራው ጥናት እንደውም እሱ በጣም impress አድርጎን ነበር። ምንድን ነው የሚለው? እንደዚህ አይነት አደጋ ተከስቶ እዛ አደጋ ላይ ያሉ ሰዎች የመጀመሪያ እርዳታ እንዴት መስጠት እንዳለባቸው ቢያውቁ በዛ አደጋ የሚከሰተው ሞት በ60% ማስቀረት ይቻላል። እና በእኛ ሀገር በትራፊክ አደጋ ብቻ ራሱ ብንወስድ በየቀኑ ከሚሞትብን 10 ሰው ውስጥ በየቀኑ ስድስት ሰው ማትረፍ እንችላለን እና ይሄ ደግሞ ትልቅ የሆነ ቁጥር ነው። መጽሐፍ ማዘጋጀት ጀመረን በአማርኛና በአፋን ኦሮሞ የቅድመ ሕክምና እርዳታ ማንኛውም ሰው አንብቦ መረዳት በሚችለው ስዕሎች ባሉት አዘጋጀን። ከዛ የሞባይል application መስራት ጀመርን እና ደራሽ አልነው ስሙን። በሶስት ቋንቋ በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ነው የሰራነው። እንትን ያደረግነው 15 የአደጋ አይነቶችን ነው ያስቀመጥንበት። ለነዛ አደጋ ምን ማድረግ አለብን የሚለውን፣ እንደ ኢትዮጵያ ላለ ሀገር ደግሞ ምን ማድረግ አለብን ብቻ ጠቃሚ አይሆንም፣ ምን ማድረግ የለብንም የሚለውንም ማህበረሰባችንን ማስተማር አለብን ብለን አሰብን። ወደ ይህንን application ኑ ከመስራታችን በፊት ወደ 3000 የሚጠጉ ሰዎች ላይ survey ሰርተን ነበረ እና ከ3000 ሰው ውስጥ በሚያሳዝን የኢትዮጵያን የአምቡላንስ ቁጥር አደጋ ቢከሰት የሚደውልበትን ቁጥር የሚያውቀው ስድስት ሰው ብቻ ነው። እና የሚያሳዝነው ደግሞ ከ70% በላይ የሚሆኑት 911ን ያውቁታል፣ የአሜሪካውን አምቡላንስ ያውቁታል፣ የሀገራችንን አያውቁትም። እና በጣም ከባድ የሆነ እንትን ነው። እና አንድ ሰው የሆነ አደጋ ሲከሰትበት እዛ አካባቢ ያሉትን ሆስፒታሎች፣ emergency ን በደንብ መስጠት የሚችሉትን ሆስፒታሎች list ያደርጋል ይሄ application። ከቅርቡ ጀምሮ፣ ቅርብ ያለውን ሆስፒታል ጀምሮ እስከ አቅራቢያ ላይ ያሉትን እንዳለ ኪሎ ሜትራቸው ምን ያህል ርቀት እንደሆነ ያሳያል። ስልክ ቁጥራቸውን ያመጣል። እንዲሁም ከ Google Map ጋር አገናኝቶም direction ኣቸውን ያሳያል። ስለዚህ Play Store ላይ ደራሽ ብለው ቢፈልጉት ያገኙታል። So እሱን download በማድረግ መጠቀም ይቻላል ማለት ነው። የመጀመሪያ እርዳታ ላይ ግን ከእውቀትም በተጨማሪ ክህሎት ወይም skill ያስፈልጋል እና እሱን ደግሞ ለማድረግ ስልጠናዎችን እናካሄዳለን። በጣም ደስ ብሎን proudly የምንሰራው ስራ ነው። ምክንያቱም ይህንን እውቀት ለሌላ ሰው ማካፈል ማለት ነገ እኔ ስወጣ መንገድ ላይ ስወድቅ የሚያድነኝን ሰው እየፈጠርኩኝ ነው ማለት ነው። ኢትዮጵያ ውስጥ ያለው አንድ ሰው አደጋ ደርሶበት professional የሆነ እርዳታ የሚያገኝበት ጊዜ በ10 ደቂቃ ውስጥ እንዲሆን እሱን ነው እየሰራን የምንገኘው። So ያንን ስናሳካ ጎላችን በደንብ ተሳክቷል ብለን እናስባለን።
Begin CPR.
አንድ፣ ሁለት፣ ሶስት።
ተመልሰናል። በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የምዕራፍ 1 ኢቲቪ አመሻሽን ነው። በመጪው ቅዳሜና እሁድ ነው፣ የእረፍት ሰዓት ነው ለአብዛኞቹ። ኪነ ጥበባዊ ጉዳዮች ይጠበቃሉ። መዝናናት ቢያስቡ፣ ማረፍ ቢፈልጉ የት ነው? የእስካሁኑስ የኪነ ጥበብ እንቅስቃሴ ምን ይመስላል የሚለው ሚሊዮን አደም ሊነግረን እዚህ ይገኛል። ሚሊዮን እንዴት ነህ?
እግዚአብሔር ይመስገን። እንዴት አመሻችሁ?
ሰላም አምሽተናል። ምን ምን ጉዳዮች አሉ?
ውሎ ጥሩ ነው። እንግዲህ ሳምንቱ በጣም በርካታ ጉዳዮች የነበሩበት፣ የጥበብ ስራዎችም እንዲሁ ለአድማጮች ተመልካቾች የደረሱበት ሳምንት ነበር።
እንጀምር
ይቻላል። ቀዳሚ ያደረግኩት ለዛሬ የመጽሐፍ ጉዳይ ነው። ጉርሻና ቅምሻ መጽሐፍ እሁድ እንደሚመረቅ ነው የሰማ ነው። በደራሲና ገጣሚ ማቲያስ ከተማ የተጻፈው ጉርሻና ቅምሻ የተሰኘ አዲስ መጽሐፍ የሀገራችን ደራሲዎች፣ የኪነ ጥበብ ባለሙያዎች በተገኙበት እሁድ መስከረም 12 ቀን ከጠዋቱ 3 ሰዓት ጀምሮ በኢትዮጵያ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር አዳራሽ እንደሚመረቅ ነው እንግዲህ መረጃ የደረሰን። በዕለቱ ደራሲ አበራ ለማ፣ ደራሲ ኃይለ መለኮት መዋዕል፣ ጸሐፊ ተውኔት አያልነህ ሙላቱ፣ ደራሲ አበራ አዳሙ እና ሌሎችም በርካታ የጥበብ ሰዎች የሚሉት ነገር ይኖራቸዋል። እንግዲህ ጊዜው ያላቸውና በጠዋቱ እሁድ ተነስተው መድረስ የሚችሉ ከሆነ ተመልካቾች በቦታው እንዲገኙና መጽሐፉንም እንዲያስመርቁ ተጋብዘዋል። ቀጣይ ጉዳያችን የሚሆነው ሙዚቃ ነው። እንግዲህ እንደምታውቁት ያሳለፍነው 2016 ዓ.ም በተለይም ደግሞ በአልበሞች በጣም ያሸበረቀ ጉዳይ ወይንም አመት ነበረ። ይሄኛውም አመት ገና ከጅምሩ ነጠላ ዜማዎችን ይዞ መጥቶ ከዛ ወደ አልበሞችም እየተሸጋገረ ነው። የድምፃዊ ለምለም ኃይለ ሚካኤል ትዝታ የተሰኘ የሙዚቃ ቪዲዮ ዛሬ እንደሚለቀቅ ነው የሰማነው። የድምፃዊት ለምለም ኃይለ ሚካኤል ትዝታ የተሰኘው የሙዚቃ ቪዲዮ በዛሬው ዕለት በናሆም ሪከርድስ በዩቲዩብ ገጽ እንደሚለቀቅ ሰምተናል። ሙዚቃው ላይ በግጥም ወንደሰን ይሁብ፣ በዜማ ደግሞ አንተነህ ወራሽ፣ በቅንብር ደግሞ አበጋዝ ክብረወርቅ ሽዮታ ተሳትፎበታል። እነዚህ ትልልቅ ባለሙያዎች እንግዲህ የተሳተፉበት ዜማ ነው የሚሆነው ማለት ነው። የሙዚቃ ቪዲዮው ዳይሬክተር እመቤት ካሳ ነች direct ያደረገችው። ይህ የሙዚቃ ስራ ማያዬ ከተሰኘው ማለትም ባለፈው ዓመት ከወጣው፣ ከወራቶች በፊት ከወጣው የሙዚቃ አልበም ውስጥ የተካተተ ዜማ ነበረ ማለት ነው።
2016 ማብቂያው ላይ ጀምሮ እንግዲህ እስካሁን እስካለንበት 2017 መጀመሪያ ድረስ የተለያዩ የሙዚቃ አልበሞች እየወጡ ነው የሚገኙት። ነጠላ ዜማዎችም እንዲሁ እየተበረከቱ ነውና የሙዚቃ አፍቃሪያን ለምርጫ እስኪቸገሩ ድረስ ይመስላል ብዛታቸው።
እውነት ነው። 2016 በተለይም ለሙዚቃ አድማጮች ልዩ ዓመት እንደነበር የማይዘነጋ።
በየሁለት ሳምንቱ አለ የሚለቀቅ።
አዎ፣ በአንድ ቀን ሶስት አልበሞች የተለቀቁበት ዕለት ነበር። እኔ የመጨረሻ ጊዜ የተገኘው ዕለት ሶስት አልበሞች በአንድ ቀን የተለቀቁበት ዕለት ነበረ። እንግዲህ ዘንድሮም ገና 10 ከማለታችን አልበም እንደሚወጣ ሰምተናል። በመቀጠል ወደ እሱም ማቀና ይሆናል። ነጠላ ዜማው ግን የለምለም ኃይለ ሚካኤል ማያዬ የተሰኘው የሙዚቃ አልበማ ውስጥ የነበረ ዜማ ነው። አሁን ክሊፕ ተሰርቶለት በናሆም ሪከርድስ እንደሚለቀቅ ሰምተናል።
በነገራችን ላይ ቀደም ሲል ካቀረብከው የመጽሐፍ ጋር አንድ ጥቆማም ነበር፣ ሰምታችሁ ከሆነ እዚሁ የኛ ባልደረባ የነበረ፣ እኔና አንቺ በፍጹም ልንደርስበት አንችልም። በታሪክ ነው። ጌታቸው ኃይለማርያም በጣም ምርጥ የኢትዮጵያ ቴሌቪዥን ዜና አንባቢ ከነበሩ ሰባዎቹ ላይ በጣም ገናና የነበረ፣ እሱን የሚዘክርም ደግሞ እሱንም
ፕሮግራም እሱንም መረጃ ይዘናል። ይሄኛው መጽሐፍ ጠዋት ነው የሚመረቀው። እሱን የሚዘክር የማስታወሻ ፕሮግራም በዛው ዕለት ከሰዓት በኋላ እዛው ቦታ ላይ የሚፈጸም ይሆናል። በኋላ በሰፊው መረጃ
ዜና ክፍላችን ዋና ባልደረባ፣ ትልቅ ባልደረባ ነበረ፣ ትልቅ ጋዜጠኛ ነበረ።
እውነት ነው፣ ታላቅ ሰው ነበረ። ስለሱም ወደ በኋላ እናነሳለን። ነጠላ ዜማ ከጀመርን አይቀር ወደ ሌላኛው ነጠላ ዜማ ጉዳያችን እንለፍ። የድምፃዊት ማህሌት ወንድሙ እሺ አትለኝም ወይ የተሰኘው አዲስ ነጠላ ሙዚቃ በዛሬው ዕለት በሰዋሰው መተግበሪያ በኩል ለአድማጮች ደርሷል። በዚህ ሙዚቃ ላይ በግጥም ወንደሰን ይሁብ፣ እንግዲህ ወንደሰን ይሁብ እንደምታውቁት በተለይም ደግሞ ከሆነ ጊዜ በኋላ ለበርካታ ወጣት ድምፃውያንና ታላላቅ ድምፃውያን በግጥም ሙዚቃቸው ቆንጆ እንዲሆን ያደረገ ወጣት ባለሙያ ነው። እንግዲህ በዚህ ሙዚቃም በግጥም ተሳትፏል። ሌላኛው ጎበዝና ወጣት ባለሙያ ምህረተ አብ ደስታ በዜማ የተሳተፈበት ሙዚቃ ነው። እሺ አትለኝም ወይ ማለት ነው። በሙዚቃ ቅንብር ደግሞ ፋኒ ግዲቦ እንደተሳተፈበት ተገልጿል። ድምፃዊ ማህሌት ከዚህ ቀደም አምባሰል የተሰኘ ነጠላ ሙዚቃ ለአድማጮች ማድረሷ የሚታወቅ ነው። ብዙዎቻችን ደግሞ በ social media ዎቻችን ላይ በተለይም ደግሞ ቲክቶክ እና አጫጭር ቪዲዮዎች ላይ በድምጿ የምናውቃት ወጣት ነች። እንግዲህ
የሚገርመው ወንደሰን ፕሮዲሰርም ሆኗል። በጣም ትልቅ እመርታ ነው።
ወንደሰን
ፕሮዲሰርም ሆኗል።
ወንደሰን ዩቭ በ record producer ነት በተለይም ማያዬን የለምለምን አልበም እንደሰራ እናውቃለን። ከዛ በኋላ የወጣውን የአንድ ሙዚቀኛ ሙሉ አልበም እንዲሁ በ record producer ነት አዘጋጅቶ ነበር። ይሄኛውን ሙዚቃ እንደዛው ማለት ነው። ሌላኛው ቀደም ሲል የገለጽኩትና መስከረም ገና ከመጀመሩ አልበም ሊያቋድሰን እንካችሁላችኋለሁ ያለን አያንቱ የተሰኘውን አልበም ነው። አንዱዓለም ጎሳ ነው። የድምፃዊ አንዱዓለም ጎሳ አያንቱ የተሰኘው የአፋን ኦሮሞ የሙዚቃ አልበም መስከረም 12 ቀን 2017 ዓመተ ምህረት ዩቲዩብን ጨምሮ በዓለም አቀፍ የሙዚቃ መተግበሪያዎች ላይ ይለቀቃል ተብሏል። አያንቱ የሙዚቃ አልበም በውስጡ 16 ሙዚቃዎችን ያካተተ ሲሆን 16ቱ የሙዚቃ ስራዎች በሀገራችን የተለያዩ የሙዚቃ ስልቶች ተሰርተው የቀረቡ መሆናቸው ታውቋል። እንግዲህ በቅርቡ ነው ይህንን መግለጫም የተሰጠው፣ መስከረም 12 ማለት ነው። አልበሙ ለአድማጮች ይደርሳል። ይህ አልበም በርካታ ሙዚቀኞችንና ባለሙያዎችን አሳትፏል። ከነዚህም መካከል ኤፍሬም ብርቅነህ፣ ሚኪ ጃኖ፣ ኢዮብ ባልቻ፣ አንተና አቡዝና ኤንዲ ቤተዘማ በሙዚቃ ቅንብር ተሳትፈውበታል። እንዲሁም በታዋቂው በሙዚቃ ባለሙያ አበጋዝ ክብረወርቅ ሺዮታ የ master ስራው ተሰርቷል። በግጥምና ዜማ
አንዱዓለም ጎሳ ከአልበሙም በፊት በተለያዩ ነጠላ ዜማዎቹ ከበርካታ አድናቂዎቹ ጋር የተገናኘ ድምፃዊ ነው። በቅርቡ ቢሊሌ እሱ አይደል ብዙዎች ያደነቁት የሙዚቃ ስራም ነበረ። አሁን ደግሞ እንግዲህ ጠቅለል አድርጎ በአልበም መጥቷል ማለት ነው።
አዎ፣ ልክ ባለፈው ወንዲ ማክ እንዳደረገው በነጠላ ዜማ ረጅም ጊዜ ከተጓዘ በኋላ ከዛ ደግሞ በሙሉ አልበም መጥቷል። አንዱዓለም ጎሳም በነጠላ ዜማዎቹ ዩቲዩብ ላይ በርካታ እይታ ከሚያገኙ ድምፃውያን መካከል ቀዳሚውን ስፍራ የሚይዝ ድምፃዊ ነው። አሁን ደግሞ 16 ሙዚቃዎችን አንድ ላይ አካቶ በአልበም እንካችሁ ሊለን መስከረም 12ን ቆርጧል። ቀደም ሲል እንደጀመርኩት እንግዲህ በግጥምና ዜማው ዘርፍ የተሳተፉትን እንጥቀስና ወደ ሌላው መረጃ እናልፋለን። በግጥምና ዜማ ዘርፍ ላሊሴ እንድሪስ፣ አቦማ መርጋ፣ አርቲስት ኢብራሂም መሐመድ፣ ሞቲ አባዳሌ እና ፋጢ አንያ፣ ናሁም መኩሪያ፣ ኤፍሬም ብርቅነህ፣ ዘርአ ብሩክና ኢሳያስ የተሰኙ ባለሙያዎች ተሳትፈውበታል። እንግዲህ ይሄን ያህል በርካታ ሰው ከተሳተፈበት ምን ያህል ልዩነት ያለው አልበም እንግዲህ ብዙ ጊዜ ተመስጋኝም ጥሩም የሚሆነው አንድ አልበም ውስጥ የተለያየ አይነት variety ያለው የሙዚቃ ስራዎች ሲካተቱበት ነውና ባለሙያዎቹ በበዙ ቁጥር እንደዛ አይነት ስራዎች በርከት ይላሉ ተብሎም ስለሚታሰብ እንግዲህ መልካም ሙዚቃ ያሰማናል ብለን እንጠብቃለን። መስከረም 12ን አብረን የምንጠብቅ ይሆናል። ቀደም ሲል ወደ ጠቀስከው ወደ ታላቁ ጋዜጠኛ መረጃ ላልፍ ነው። የዛሬ 30 ዓመት ሕይወቱ ያለፈው ጋዜጠኛ ጌታቸው ኃይለማርያም በሙያ ባልደረቦቹ የማስታወሻ ዝግጅት ሊደረግለት እንደሆነ ሰምተናል። የፊታችን እሁድ መስከረም 12 ከቀኑ 8 ሰዓት ጀምሮ በወመዘክር አዳራሽ በሚከናወነው በዚህ ዝግጅት የቀድሞ የኢትዮጵያ ሬዲዮና ቴሌቪዥን ባልደረቦች ይታደማሉ ተብሎም ይጠበቃል። በማስታወሻ ዝግጅቱ ላይ ስለ ጌታቸው ምስክርነት የሚሰጡት ጋዜጠኛ ሚሊዮን ተረፈ፣ ጋዜጠኛ ዋጋዬ በቀለ እና ጋዜጠኛ ታዬ በላቸው ሲሆኑ በተወዳጅ ሚዲያና ኮሚኒኬሽን የተዘጋጀ የ20 ደቂቃ የድምፅ ዘጋቢ ስራም እንደሚደመጥ ለማወቅ ተችሏል። ማስታወሻ ዝግጅቱ ሀሳብ አመንጭና አዘጋጅ ተወዳጅ ሚዲያና ኮሚኒኬሽን ሲሆን በዕለቱም በጋዜጠኝነትን የሚያጠኑ ተማሪዎች በመሰናዶ ላይ ይገኛሉ ተብሎ ይጠበቃል። አንጋፋው ጋዜጠኛ ጌታቸው ኃይለማርያም በኢትዮጵያ ቴሌቪዥንና ሬዲዮ በጠቅላላው ከ24 ዓመታት በላይ ያገለገለ ጋዜጠኛ ነበር። በተለይም በዜና አቀራረብና አንባቢነት ለብዙዎች አርአያ የሚሆን የሚከበር ጋዜጠኛም ነበር። የሚዲያ ሰው ጌታቸው ኃይለማርያም አሁን በአንጋፋነታቸው እውቅናን የተቸራቸው እንደ ነጋሽ መሐመድ፣ አለምነህ ዋሴ፣ ንግስት ሰልፉና ብርቱካን ሀረገወይንን የመሰሉ ባለሙያዎችን ለሙያዊ ብቃት እንዲደርሱ በማሰልጠንና ልምዱን በማካፈል የበኩሉን የተወጣ ባለሙያም እንደነበር የሚታወስ ነው። ዜና ፋይል የተሰኘውን format ለመጀመሪያ ጊዜ እንዳስተዋወቀና እንደፈጠረ የሚነገርለት ይህ ሰው በብስራተ ወንጌል የሬዲዮ ጣቢያም ሙያ አደራውን ሲወጣ እንደነበር የሚታወቅ ነው።
ስለዚህ ይመለከተናል እኮ እኔና አንቺ።
እውነት ነው።
እንገኛለን፣
እንሞክራለን።
እንገኛለን። ለዛ ለቀኑ ያድርሰን። እኛም በቦታ የምንገኝ ይሆናል። ለዛሬ የመጨረሻ ጉዳያችን ያደረግነው የተከታታይ ድራማ ጉዳይ ነው። የመዓዛ ወርቁ አዲስ ድራማ ሊጀምር መሆኑን ነው የሰማነው። ከዚህ ቀደም ወፌ ቆመችና ደርሶ መልስ የተሰኙ የሬዲዮና የቴሌቪዥን ድራማዎች ጨምሮ በበርካታ የሬዲዮና ቴሌቪዥን ድራማዎች የምናውቃት ደራሲ መዓዛ ወርቁ አላውቅም አናውቅም የተሰኘ የቴሌቪዥን ተከታታይ ድራማ በቅርቡ እንደምትጀምር ተገልጿል። ተከታታይ ድራማው ከሐሙስ መስከረም 16 2017 ዓ.ም ጀምሮ በዲኤስቲቪ አቦል ቻናል ላይ ለተመልካቾች ከምሽቱ 2 ሰዓት ጀምሮ እንደሚደርስ ነው የሰማነው። እንግዲህ ጊዜ ያላቸው ቀደም ሲል የጠቀስናቸውን ቅዳሜና እሁድ የሚካሄዱትን ጨምሮ በቀጣይ የሚመጡትንም የጥበብ ስራዎች እንዲከታተሉ ለተመልካቾች ጋብዘናል።
ሚሊዮን በጣም እናመሰግናለን።
እናመሰግናለን። መልካም ምሽት። ሰው አለ ወደ ተሰኘው ለሀገራቸው በርካታ ስራዎችን የሰሩ ግለሰቦችን ወደምንዘክርበት ቅንብር ነው አሁን ደግሞ የምንሻገረው። የዛሬ ሰው አለ ዝግጅታችን የወደቁትን አንሱ የነዳያንና የበጎ አድራጎት ማህበር መስራችን ስንታየው አበጀን ታሪክና ስለ ማህበሩ አመሰራረት ትኩረት ያደረገ ቆይታ የምናደርግበት ነው።
ማህበሩ ከተመሰረተ ከ1990 ዓ.ም አንስቶ በርካታ ጉዳይ ጎዳና ላይ የወደቁ ኢትዮጵያውያን ረጂ የሌላቸውን በመንከባከብ ሲረዳ ቆይቷል። አሁን ላይ ባስገነባው ማዕከሉ 200 ዳይፐር ተጠቃሚ አረጋውያን፣ በተመላላሽ ደግሞ 120፣ ቤት ለቤት ደግሞ 150፣ በአጠቃላይ 450 ችግረኛ አረጋውያን እየረዳ ይገኛል። ከመስራቹ ስንታየው አበጀ ጋር ዛማኔል መንግስቱ ቆይታ አድርጓል።
ስሜ ስንታየው አበጀ እባላለሁ። ያው እንግዲህ የወደቁትን አንሱ የነዳያን መርጃ መመስረት ምክንያቱ እኔ ነኝ። ምክንያት የሆንኩት ምንድነው? በ1981 ዓመተ ምህረት በጤና ምክንያት ነው የመጣሁት ወደ አዲስ አበባ። ከደቡብ ጎንደር ነው የመጣሁት። ከደቡብ ጎንደር ስመጣ እናቴ በህፃንነቴ ስለሞተች የሚያሳድገኝ ቤተሰብ ወገን ስለሌለኝ በስቃይ ነበር ያደግኩት። ታዲያ አዲስ አበባ መጣሁ። አዲስ አበባ መጥቼ እድልና ጥላ በየሄዱበት ይከተላል ይባላል። ያንን ዘግናኝ ህይወት ነው ይዤት የመጣው እድሌን በሙሉ። እና መጀመሪያ እንደመጣው ስላሴ አካባቢ ነው ጎዳና ላይ ወደቅኩት። በ1982 በሰኔ ወር፣ በ1983 በግንቦት ወር ንፋስ ስልክ፣ ፈረንሳይ 6 ኪሎ ሶስት ጊዜ፣ በ1994 ሶስት ጊዜ ጎዳና ላይ ወድቄያለሁ። ጎዳና ማለት paralyze እየሆንኩ ነው የተጣልኩት። በሽታዬ በጣም ከባድ ነበረ። ጉበት፣ ኩላሊት፣ የተለያዩ ነገሮች ስለሆኑ paralyze ያደርገኛል ሲነሳብኝ። ስለዚህ ሶስት ጊዜ ጎዳና ላይ ቆይቻለሁ። እግዚአብሔር እንግዲህ ከዚያ ሽንትና ሰገራ ውስጥ አወጣኝና የሁለት ብር ጀሪካን ይዤ ወደ አዲስ አበባ ተንሸራሸርኩ። መቆም ቻልኩ፣ መናገር ቻልኩ፣ አንደበቴ ተከፈተ። ስለዚህ ዓላማ የሌለው ትውልድ የሞተ ነው ስለሚል ዓላማ እንዲኖረኝ አዘጋጀው። አንደኛ የወደቁት ሰዎች መነሳት አለባቸው አልኩ። ጎዳና ላይ በተለያዩ ቦታ የወደቁ። ሁለተኛ የሞቱት ሰዎች ደግሞ እንደየሃይማኖታቸው መቀበር አለባቸው አልኩ። የቆሙት ደግሞ ሃይማኖትን ከመግባር መማር አለባቸው። እኔ ይህን አደርጋለሁ ብዬ ስነሳ ግን ማውራትና መስራት ተለይቶ አገኘሁት። ሰዎቹን ማንሳት አልቻልኩም፣ ማገላበጥ አልቻልኩም። በጣም የቆሳሰሉና የሸተቱ ናቸው። ሌላው ለሀገር ትልቅ ውለታ የዋሉ ሰዎች የነገስታት ልጆች፣ የአፄዎች ብቻ ናቸው ያልወደቁ፣ የራስ ልጆች፣ የደጃማች ልጆች፣ የኢትዮጵያ ንግድ ባንክና የአየር መንገድ ቦርድ የነበሩ ወርቅነህ ሚካኤል ጎዳና ላይ ወድቀው ነው ያገኘናቸው። ትልልቅ ሰዎች ሁሉ ጎዳና እና አባይ እርጉ ተገኝ በአፄ ምኒልክ ጊዜ ትልቅ የዘመቱ፣ በአፄ ኃይለ ሥላሴ ጊዜ በ68 ዓመታቸው የዘመቱ፣ በ28 ዓመታቸው አፄ ምኒልክ ጋር የዘመቱ ጎዳና ላይ ወድቀው ጉንዳን በልቷቸው አገኙ። ታዲያ አገር እኮ የምታብደው እናት አባቷን አረጋውያንን የጣለች ዕለት ነው። ትውልዱ ምን ማድረግ አለበት? እናት አባቱን ከወደቁበት እንዴት እናት አሬ ሁሉ አረጋውያን ወድቆ አይጥና አእምሮ ሕሙማን መጫወቻ ሆኖ ይቀራል? ለምን የሚያነሳው አይኖርም? በማለት ስራ ጀመርኩ። ልጅ ወርዳቸው ተባለ። ይገርምሃል፣ ከአሜሪካና ከጀርመን መጥተው ለምነው የኔን አባት እናት ይረዳሉ። እኔ የት እጅ የሁለት ብር ጀሪካን አለኝ። ገላቸውን ማጠብ እችላለሁ፣ ልብስ ማጠብ እችላለሁ፣ ምግብ ማጉረስ እችላለሁ፣ ሰው ያመጣውን ምግብ ሁለተኛ ሲሞቱ መቅበር እችላለሁ፣ ማስተባበር እችላለሁ። እኔ እናት አባቴን መርዳት እችላለሁ። በምን አሉኝ፣ ግድ የለም እረዳለሁ አልኩኝ። ስለዚህ ያ ተሳክቶ ማውራትና መስራት ይለያል እንዳልኩት ቅድም እግዚአብሔር ሆይ እባክህ የሚያግዘኝ ሰው ስጠኝ ስል ማንሳት አቃተኝ። ሌሎቹ ልጆች አናሱ ስላቸው ሊመቱኛል። እኛ በኤችአይቪ ዘመን ሰው ለምንድን ነው የምናነሳው አሉ።
መጨረሻ ሁለት ልጆች አገኘው፣ የ14 ዓመት ልጆች። ከነሱ ጋር ሳለቅስ አገኙኝና ምን የምታለቅሰው አሉኝ። ችግሬን ነገርኳቸው። አሳየና አብረን እንሰራለን አሉ። ንጉሴ ሀብታሙና ካሳሁን ከበደ ይባላሉ። የ14 ዓመት ልጆች ናቸው። ሳሳያቸው እነዚህን ምን እናረጋቸዋለን አሉኝ። ሰውነታቸው ቆሳስሏል፣ ተልቷል። ምን እናረጋቸዋለን ሲሉኝ ገላቸውን ታጥባላችሁ፣ ምግብ ታጎርሳላችሁ፣ ሰው ያመጣውን ምግብ ታጎርሳላችሁ፣ ገላቸውን ታጥባላችሁ፣ ውሃ ታጠጣላችሁ፣ ሲሞቱ ትቀብራላችሁ፣ ሰው ታስተባብራላችሁ አልኳቸው። ይህን ማን እናረጋለን አሉ። ያው ቅድም ያልኩትን የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ አላማ ወደ ማህበር ተቀየረ። ኢትዮጵያ ውስጥ ለመጀመሪያ ጊዜ የአረጋውያን ከወደቁበት ማንሳት ጀመርን። ኢትዮጵያ ውስጥ ለመጀመሪያ ጊዜ ደረጃውን የጠበቀ የአረጋውያን መጦሪያ ገነባን። ኢትዮጵያ ውስጥ ለመጀመሪያ ጊዜ ዩኒጂዎችን ሰብረን ኢትዮጵያውያን በኢትዮጵያውያን መርዳት ይቻላል የሚለውን ለህዝቡ አሳየን። ሌሎች ማህበራትም ተቋቋሙ። ይሄን እያዩ አርአያም ሆነ።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ ደስ ይለናል። በመረጃዎቻችን ምሽታችሁን ከእናንተ ጋር እናሳልፋለን። በያላችሁበት አሁን ያለንበት የመስከረም ወር በርካታ በዓላት የሚስተናገዱበት ነው። እንግዲህ ከአዲስ ዓመት መለስ ብለናል። አሁን ደግሞ የፊታችን አርብ የመስቀል በዓል እናከብራለን። በዛ ሳምንት ደግሞ የኢሬቻ በዓልም እንደዚሁ ይመጣልና ከበዓል ጋር ተያይዞ ደግሞ ግብይቱም እንዲሁ የሚደምቅበት ነው። መስቀልን ስናነሳ በርካታ በተለያዩ የሀገሪቱ አካባቢዎች ላይ በድምቀት የሚከበርባቸው ቦታዎች አሉ። ከነዚህ ውስጥ ደግሞ አንዱ በተለይ የጉራጌ ተወላጆች ወደ የአካባቢያቸው ሄደው በዓሉን የሚያከብሩበትም አጋጣሚ የበዓሉ ድምቀት ነው።
እዛ ላይ ያሉ ደግሞ የተለያዩ ስነ ስርዓቶች አሉ። በጣም በተለይ በዛ ሰዓት ላይ ጎልተው የሚታዩና ብዙ ሰው የሚናፍቃቸው ነገሮች አሉ። በተለይ የጉራጌ ማህበረሰብ በጣም በተለየ መልኩ ያከብረዋል። ተወላጆቹም በዓልን ከቤተሰብ ጋር ነው ሄደው የሚያከብሩት። አጠቃላይ የበዓል ጉዞ ምን ይመስላል? ምንድን ነው ይዞ የሚካሄደው ወደዛ ሲሄዱ፣ ወደ ቤተሰቦቻቸው ሲሄዱ ግብይቱስ ምን ይመስላል ስትል ባልደረባችን አገርነሽ አየልኝ በመርካቶ ቅኝት አድርጋለች። እሱን እንከታተል።
ከፊታችን እየመጣ ያለው የመስቀል በዓል በክርስትና እምነት ተከታዮች ዘንድ በደማቅ ሁኔታ የሚከበር ነው። በጉራጌ ማህበረሰብ ዘንድ ደግሞ በልዩ ድምቀት የሚከበርና ለማህበረሰቡ ልዩ መገለጫ መሆኑ ይታወቃል። በመሆኑም አዲስ አበባ የሚኖሩ የጉራጌ ማህበረሰብ ተወላጆች በዚህ ወቅት ልዩ ልዩ ስጦታዎችን በመያዝ ቤተሰቦቻቸውን ይጠይቃሉ፣ በዓሉን አብረው ያከብራሉ። በምላሹ ደግሞ ለሕይወታቸው ስንቅ የሆነውን መልካሙን ምርቃታቸውን ከእናትና ከአባታቸው ይዘው ይመጣሉ። ዛሬ ነጋዴዎች እንደ ነጋዴ በዚህ ወቅት ምን አይነት ግብይት ይኖራቸዋል? ምን ምን አይነት እቃዎችን ይሸጣሉ? እንደ ተጓዥ ደግሞ ምን ምን ይዘው ይሄዳሉ የሚለውን እንጠይቃለን። እስኪ ምን አይነት ግብይት ይኖራል? ሸማቾች ምን ይላሉ? ነጋዴዎችስ ምን እየሸጡ ነው? እንደ ተጓዦች ምን ይዘው ይሄዳሉ የሚለውን አብረን እንመልከት።
ሴቶች ለእናት ቅቤ፣ ለፀጉር ሻሽ፣ ልብስ፣ ለጎረቤት ሳሙና ምናምን ሁሉ ነገር በቃ ቁሳቁስ የቤት የሚያስፈልገው ነገር ሴቶች የሚያስፈልጋቸው፣ ወንድም ደግሞ ለበሬ ደግሞ ለአባት ጋቢ በቃ ምን ልበልሽ አለ የሚባል ነገር ለአባት ሰጥቶ ሊመረቅ ነው የሚፈለገው። ያን ይዞ ነው የሚሄደው። ሁሉ ያው ድርሻ አለው። ወንዱ በሬ አርዶ ሲያገባ፣ ሴቶች ደግሞ ክትፎ ይከትፋል። ታርዶ ከገባ በኋላ ለወንዱ ደግሞ ያበላል። መጀመሪያ ሚጥሚጣ ነው። ቆንጆ ሚጥሚጣ ይገዛሉ። ቆንጆ ሚጥሚጣ ገዝቶ ቅመማ ቅመም ይፈልጋል። ኮረሪማ፣ ጥቁር አዝሙድ፣ ነጭ አዝሙድ፣ ኮሰረትና ስጋ መጥበሻ እነዚህ አቀላቅለው ጨው ቀንሰው አስፈጭቶ ቤት ወስዶ አበጥሮ ለእናታቸው ይዞ ይሄዳል። በፈለጉት በግማሽ ኪሎ እንሰጣለን፣ በኪሎ እንሰጣለን፣ በ5 ኪሎ እንሰጣለን፣ በ10 ኪሎ እንሰጣለን።
ሳህን ይዘን እንሄዳለን። ፔርሙዝን ይዘን እንሄዳለን። ብርጭቆ እና የቡና ሲኒ እና ደግሞ የውሃ ብርጭቆ፣ መብያ ሳህን፣ ወጥ ማቅረቢያዎች እነሱን እሸጣለሁ። ሆነ ይገባለሁ። ሽሮ ይዤ እሄዳለሁ። ሚጥሚጣ፣ ዘይት እና በርበሬ፣ ስኳር፣ ሳሙናዎች፣ ክብሪት ምናምን እነሱን ይዤ እሄዳለሁ ማለት ነው።
ተጓዡ ይገዛል። ሳሙና እኔ የሚይዘው ሳሙናና የጽዳት እቃ ነው። ይህ እንደ አቅሙ ይሸምትና ይሄዳል። ሳሙና፣ እቃ ማጠቢያ ጃክስ፣ ፈሳሽም ሆነ ደረቅ ኦሞ። አዎ ለገጠር ለቤተሰብ እንዲመረቁ ይዘው ይሄዳሉ።
የሚሄደው በ15 ነው። ያዘጋጀው ደግሞ ሁሉንም ነገር ለምሳሌ ሚጥሚጣ፣ በቤት የሚያስፈልግን ጠቃቅን ነገሮች፣ ሳሙና ምናምን ብዙ ነገር ያው ተጠቅሶ አይጠራም። ጉራጌ ሁሉም ነገር ይዞ ስለሚገባ ልብስ፣ ለቤት የሚያስፈልጉ ወለኖች ምናምን ትራስ፣ ፍራሽ ምናምን ገዝተናል።
በነበረኝ ቆይታ ሚጥሚጣን ጨምሮ የተለያዩ የቤት ቁሳቁሶችን፣ የጽዳት እቃዎችንና አልባሳትን የመሳሰሉ ግብአቶችን ይዘው ወደ ቤተሰቦቻቸው እንደሚቀላቀሉ ያናገርናቸው ነጋዴዎችና ሸማቾች ነግረውናል። ወንዶች በዋናነት የሚጠበቅባቸው የእርድ ወጪን መሸፈን መሆኑን እንዲሁ ተገልጾልናል። በቦታው ያደረግነው ቅኝት ይህንን ይመስላል።
ቆንጆ ቅኝት ነው ያደረገችው።
ስጋና ክትፎ እያሳየች።
መስቀል በዓልን ስናስብ በተለይ በጉራጌ ባህል መሰረት ያው ቆጮና ክትፎ የማይቀር ነገር ነውና ሰውም ሲጠያየቅ ትገባለህ አትገባም ነው የሚባለው። ትሄዳለህ እንኳን አይደለም ገባህ እንዴ ነው የሚባለው።
ልክ ነሽ፣ እንደዛ ነው የሚባለው።
በድምቀት ከሚከበርባቸው አካባቢዎች ያው አንዱ ነው።
ለማንኛውም ምዕራፍ 1 ኢቲቪ አመሻሽ እዚህ ላይ ያርፋል። ምዕራፍ 2 ላይ ደግሞ እንገናኛለን። ኢቲቪ ማህደርና ስፖርታዊ ጉዳዮችን ይዘን እንመለሳለን። አሁንም አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። መልካም ጊዜ።